አሁን የለችም ውሃ። ኧረ አትቀልድ። ጀምር። እሺ። ታዲያስ እንዴት ናችሁ? ሰላም ናችሁ? እሺ፣ ይቅርታ ይቅርታ። ዛሬ በጣም ቆንጆ ነገር ነው ይዤላችሁ የመጣሁት። የተዛባ አኳኳል፣ የተንጨባረረ ፀጉር። ሰው የሚያከብርሽ መጀመሪያ ራስሽን ስትንከባከቢና ራስሽን ስታከብሪ ነው። ስለ እናትሽ፣ ስለ አባትሽ፣ ስለ ወንድሞችሽ፣ ስለ እህትሽ፣ ስለ family ሽ ማፈር ነውርም ነው፣ አይጠቅምሽምም። ታዲያስ እንዴት ናችሁ? የምስራች ማሞ ነኝ ከሸገር፣ የሸገር ልጅ። እንኳን ወደ የምስራች ማሞ ቻናል በሰላም መጣችሁልኝ። በሀገር ውስጥም በውጭም ያላችሁ ተመልካቾቼ በያላችሁበት ሰላማችሁ ይብዛልኝ ለማለት እወዳለሁ። ዛሬ በጣም ቆንጆ ነገር ነው ይዤላችሁ የመጣሁት። ከዛ በፊት ግን የዚህ ፕሮግራም ስፖንሰር አለን። ስፖንሰራችን ሄዋን ፋሽን ዲዛይን ትምህርት ቤት ይባላል። አቅራቢያችሁ የሚገኝ ቦታ ተማሩ። ከአዲስ አበባ ውጭ ሐዋሳ፣ ናዝሬት አለ። መቀሌም አሁን ትንሽ ችግር ስላለ ነው እንጂ እዛም ነበር። Confidence ኣችንን እንዴት ማሳደግ እንደምንችል የሚረዱን ነገሮች ጠቁማችኋለሁ ማለት ነው። ካነበብኳቸው ይጠቅሟቸዋል ብዬ ካሰብኳቸው ቦታዎች ነው ያሰባሰብኩላችሁ ማለት ነው። የመጀመሪያው point፣ በራስ መተማመን እንዲኖርሽ ከፈለግሽ የመጀመሪያው ነገር ራስሽን ተንከባከቢ። የተዛባ አኳኳል፣ የተንጨባረረ ፀጉር፣ የተቀደደ ልብስ፣ ማለቴ የተቀደደ ልብስ ከሚወዱ ሰዎች መካከል ነኝ። ግን ባለሽ ነገር የሶስተኛ ክፍል ተማሪ ነሽ፣ okay then የሶስተኛ ክፍል የሚመጥነውን ሰው አድርጊ። ባንክ ነው የምትሰሪው፣ okay በባንክ ደረጃ ሊኖርሽ የሚገባውን ልብስ ልበሽ። አሁን ደግሞ በጣም ብዙ አማራጮች አሉ። የግዴታ ውድ ቦታ መግዛት አይጠበቅብሽም። Style ነው ዋናው። ፊትሽን መንከባከብ፣ ለምሳሌ ፀሐይ ላይ የምትውይ ከሆነ ቤትሽ ስትገቢ አንድ ቲማቲም ግማሿን ለምግብሽ ግማሿን ለፊትሽ መጠቀም። ሰው የሚያከብርሽ መጀመሪያ ራስሽን ስትንከባከቢና ራስሽን ስታከብሪ ነው። ስለዚህ ለራስሽ ጊዜ ስጭ። በየትኛውም ኑሮ ልትኖሩ ትችላላችሁ። ማጣት ማግኘት በሰው ህይወት ውስጥ ያለ ነው። ግን ባላችሁ ነገር ራሳችሁ መንከባከብ፣ እጥብ ጽድት አድርጋችሁ መቅረብ። ሁለተኛው point ደግሞ ግቦች ይኖሩሽ። ዝም ብሎ መኖር ይደብራል። ወይ ልብስ ቤት ልክፈት ስትሉ፣ ወይ ጫማ ቤት ልክፈት ስትሉ፣ ወይ ደግሞ ምን ያወጣል ቆይ ፈርኒቸር ቤት ይሻለኛል ስትሉ እንዲሁ ነው የምትባክኑ። ሶስተኛው point፣ ሰውን እርጂ። እኔ አስፈላጊ ሰው ነኝ ብለሽ እንድታምኚ ከፈለግሽ ለሰዎች ያለሽን ነገር ማካፈል ስትጀምሪ እነዛ ሰዎች ለአንቺ ከሚሰጡሽ ምስጋና የተነሳ okay ለካ value ያለኝ ሰው ነኝ ነው፣ ጥቅም አለኝ ብለሽ እንድታሰቢ ያደርግሻል። Let's say የሆነ ሰው ተሸክሞ እየመጣ ካየሽ እናቶች ወይ አባቶች ወይ ወጣት በሆነ ነገር ከያዙ ተቀብለሽ ማድረስ፣ thank you አመሰግናለሁ መባል ራሱን የቻለ ክብር ለራስሽ፣ በራስ መተማመንሽን እንዲያድግልሽ ያደርጋል። አራተኛው የተለየ አመለካከት ይኖርሽ። ከሰዎች ጋር አንድ አይነት አመለካከት ሊኖርሽ አይገባም። አንድ አይነት ነገር ይደብራል። አንድ አይነት አስተሳሰብ፣ አንድ አይነት አመለካከት፣ አንድ አይነት ነገር በጣም ነው የሚደብረው። በጣምም ነው የሚያስጠላው። እንዴት ብለሽ ከጠየቅሽ እኔ ሰማያዊ color ምርጫዬ ነው። ለምሳሌ my favorite color is blue። ይሄ የኔ ምርጫ ነው። Colorful ነገር የሚወድ አለ፣ ቦግ ያለ ነገር፣ ፍዝዝ ያለ ነገር የሚወድ አለ። ያ የዛ ሰው አመለካከት ነው። ስለዚህ የራስሽ አመለካከት ይኑርሽ። እኔ በርገር ስላልኩኝ አንቺ በርገር መውደድ የለብሽ። ሌላው ደግሞ አዲስ ነገር ሞክሪ፣ አዲስ ነገር አትፍሪ። አዲስ ነገር ለምሳሌ color ፀጉር ተጠቅመሽ የማታውቂ ከሆነ just ተጠቀሚ። Color ሁል ጊዜ የምትጠቀሚው የምትወጂው እንደዚህ አይነት golden color ከሆነ let's say ቀይ አድርጊ። አሁን እኔ ቀይ የመቀባት ሀሳብ አለኝ። ቀይ ቀለም ሞክሬ አላውቅም፣ ግን እሞክራለሁ ብያለሁኝ። አንድ ሴት ላይ አይቼ በጣም ወድጀዋለሁ። እፈራዋለሁ፣ ግን እሞክራለሁ። በህይወትሽ ማድረግ የሚከብድሽን ነገር መድፈር አለብሽ። አዲስ ነገር መሞከር፣ ከሰዎች ጋር መግባባት የሚደብርሽ ከሆነ ለመግባባት መሞከር። ሌላ ደግሞ ራስሽን ተቀበይ። ስለ እናትሽ፣ ስለ አባትሽ፣ ስለ ወንድሞችሽ፣ ስለ እህትሽ፣ ስለ family ሽ ማፈር በፍጹም አይገባሽም፣ ነውርም ነው፣ አይጠቅምሽምም። አንቺ ራስሽን ሆነሽ ግን ሰዎች ጋር ስትቀርቢ ቢፈልጉ ይውደዱሽ፣ ቢፈልጉ ይጥሉሽ። እነዚህ ነገሮች ስታሳድጊ እየበሰልሽ በራስ መተማመን እየኖረሽ ይሄዳል። በራስ መተማመን ያላት ሴት ደግሞ በብዙ ቦታ ትፈልጋለች። ያን ስላችሁ ግን over confidence አይደለም። Over confidence አይደለም። Over confidence በጣም አደጋ አለ። የምትወድቅበት ከፍታ እንዳይርቅ የምትነሳበትን ከፍታ አስታውስ ይላል። እና ይህንን ይመስላል ዛሬ ያዘጋጀሁላችሁ ፕሮግራም። ናይሳ በቃ እሺ። ይህንን ይመስል ነበረ ዛሬ ያዘጋጀሁላችሁ። በሚቀጥለው ፕሮግራም በሌላ ጊዜ በጣም አሪፍ ነገር ይዤላችሁ እመጣለሁ።
ከወደዳችሁት like፣ comment እና share አድርጉ። ስለተከታተላችሁኝ ከልብ አመሰግናለሁ። Bye፣ ወዳችኋለሁ።